የልብ ጠጋኙ ማስታወሻ ተጻፈ በዶክተር ፈቀደ አጓር። መልካም ጊዜ ከእናብብ ቲዩብ። ታሪክ በአጋጣሚ። የዛሬው እሁድ ጠዋት የቤተሰብ ቀን ሊሆን አልቻለም። ምክንያቱ ደግሞ በጠዋት ካሉብኝ የቦርድ ስብሰባ ባሻገር እኩለ ቀን ላይ ቀን የቆረጥንላት እስከ ዛሬ ያልደፈርኩ ቀዶ ጥገና ለመስራት ከተማችን ውስጥ ከሚገኘው ከአንደኛው የግል የልብ ሆስፒታል እቅዳችን ስለነበረ ነው። ሌሊት ላይ በህልም ዓለም ከእንቅልፍ ያባነነኝ የመኪና የጎማ ፍንዳታ ምናልባት በቀኑ ስራዬ ላይ ትርጉም ይኖረው ይሆን ብዬ አስብ ነበር። እስከ ዛሬ በኖርኩት ኑሮ አንድም ጊዜ ህልምና ኑሮዬን ለማስተዋል ተጨንቄ አላውቅም። ስለዚህም ከባለፈው የህልሜ መፍታት ተሞክሮ የምለው ባይኖረኝም ዛሬ ግን በህልሜ ያየሁት የመኪናው የጎማ አተነፋፈስ ከቀትር በኋላ በአገሬ ምድር ለመጀመሪያ ጊዜ ከምደፍረው ህይወት ጋር ተዛመደብኝ። ታዲያ ከ300 በላይ የልብ ቀዶ ጥገና ከሰሩ በኋላ እንዲህ በህልም በኋላ እየመጣ የተጨነኩበት ምክንያት ምን ይሆን? ከ2 ሳምንት በፊት ከሐዋሳ በሪፈራል ወረቀት ወደዚህ በትርፍ ጊዜ ወደምሰራበት የግል ሆስፒታል የመጡ በ60ዎቹ መጀመሪያ እድሜ ተርታ ላይ የሚሰለፉ የቤተሰብ ኃላፊ አባት ነበሩ። ወደኛ ያስመጣቸው የልብ ጉዳይ የወትሮ እንቅስቃሴያቸውን ከመግታቱን ባሻገር ስውር እያደረገ ያዞራቸዋል፣ ይጥላቸዋል። ምክንያቱ ደግሞ አንደኛው የግራ ልብ በር aortic valve እጅግ በመጥበቡ ነበር። ይህንን አንድ የልብ በር መቀየር የዕለት ተዕለት routine የምለው አይነት ቀዶ ጥገና ነበርና የወትሮን ዝግጅት እንዲጀምር አድርጌ ወደ ቀጣይ ስራ የገባው። ለዚህ ቀዶ ጥገና ከሚደረጉ ዝግጅቶች ውስጥ የልብን የደም ስሮች የምናይበት ምርመራ coronary angiogram ግዴታ ሲሆን ምክንያቱ ደግሞ እድሜያቸው ገፋ ባሉ ሰዎች ላይ እነዚህ የደም ስሮች ሊዘጉ የሚችሉበት ሁኔታ ሊኖር ስለሚችል ነው። ነገር ግን በ4ቱ ዓመት ጥቂት ልምዴ ለቫልቭ ቀዶ ጥገና ዝግጅት የምናዘው ይህ ምርመራ የተዘጋ የደም ስር አሳይቶን አያውቅም ነበር። ይህ በሆነ በአራተኛው ቀን ከዚሁ በእረፍት ሰዓቴ ከምሰራበት ከዚሁ ሆስፒታል ይደወልልኛል። በተደረገላቸው የልብ የደም ስሮች ምርመራ coronary angiogram አንደኛው የልብ የደም ስር ሙሉ በሙሉ በሚባል ደረጃ መዘጋቱ near complete stenosis of left anterior descending artery ተነገረኝ። የአነጋገራቸው አንድምታ በዚህ ሀገር እነዚህን ሁለቱም በአንድነት ስትከውን አናውቅምና ወደ ሌላ የመፍትሄ ሀሳብ እናፈላልግ አይነት አንድምታ ይመስል ነበር። እርግጥ ነው በሀገሬ ምድር ሁለቱንም አይነት ቀዶ ጥገና ማለትም የልብ የደም ስሮችን አልፎ መተካት coronary artery bypass graft CABG በ33 ታካሚዎች ላይ ባካሄድም እንዲሁም የልብ በሮች ቀዶ ጥገና valve surgeries ከ200 ጊዜ በላይ ብሰራም በአንድ ታካሚ ላይ እነዚህን ሁለት ቀዶ ጥገናዎችን አከናውኜ አላውቅም ነበር። ከገጠር አብሯቸው የመጡትም ከአዲስ አበባም ያሉ ዘመዶች ሁሉም ባሉበት በምርመራ ወቅት ስላጋጠመን አዲስ ተጨማሪ ችግር በዝርዝር አስረዳኋቸው። በመቀጠልም ቀዶ ጥገናው በዚህ ምክንያት ቀድሞ ከታሰበው የላቀ አደጋ ሊኖረው እንደሚችልም ጭምር ለሙሉ ቤተሰቡ አብራራው። በሙሉ ቤተሰብ ድንጋጤ ሆነ። በስተርጅና እንዲህ ያሉ ሁለት ትልልቅ ቀዶ ጥገናዎች እንዴት ይችሉት ይሆን? ሆኖም እነዚህም በሁለት ከባባድ ችግሮች በማንኛውም ጊዜ ሕይወታቸውን ሊቀማቸው እንደሚችል እሙን ነው። ቀዶ ጥገናችን ደግሞ ከተሳካ የተሻለ እድሜ ከጥሩ የኑሮ ጥራት ጋር ይኖራቸዋል። ዶክተር ፋውስቶ ቦናስሪ እና ባልደረቦቹ በ176 የግራ ልብ መውጫ በር ቅየራ aortic valve replacement ከልብን የደም ስሮች አልፎ መተካት coronary artery bypass graft CABG ጋር ሲጣመርና ለብቻው ሲሰራ ስለሚመጣ የውጤት ልዩነት በ2013 ባሳተሙት ጽሑፍ ላይ በስፋት አትተዋል። ይህ ጽሑፍ የግራ ልብ መውጫ በር ቅየራ aortic valve replacement ለብቻው ሲሰራ ቀዶ ጥገናው በተሰራው በ30 ቀን ውስጥ የመሞት እድል 3.3% ሲሆን የደም ስሮች አልፎ መተካት coronary artery bypass graft CABG ሲጣመር በ30 ቀን ውስጥ የመሞት እድል 4.3 ነው ይላል። በመቀጠል ስትሮክ የመከሰት እድል ከ1.7 ወደ 2.1% ሁለቱም በሚያጣምረው ቀዶ ጥገና ያድጋል። በመጨረሻም ከቀዶ ጥገናው በኋላ የልብ ስርዓት ምት በመቋረጥ ዘላቂ አጋዥ የልብ ምት ባትሪ የማስፈለጉ እድል ከ3.73% ወደ 5.9% ሁለቱም በሚያጣምረው ቀዶ ጥገና ያድጋል ይላል። እንግዲህ ይህንንና ሌሎች ሳይንሳዊ መረጃዎችን አክለን በስፋት ከቤተሰቡ ጋር ከተወያየን በኋላ ታካሚውን ቤተሰቡን በውሳኔው ተስማሙ። በመጨረሻም አስፈላጊውን ዝግጅት አድርገን ስናበቃ በዕለተ እሁድ ከቀትር በኋላ ለማድረግ ወሰንን። በዚሁ ቀን ጠዋት የነበረኝ ስብሰባ እየተካሄደ ከቀኑ 6 ሰዓት ተኩል ሲሆን መቁነጥነጥ በዛ። ከተሰብሳቢዎቹ በዚሁ ሰዓት ስራ እንዳለኝ እንጂ ምን ያህል ያስጨነቀኝ ስራ መሆን ያወቀልኝ አልነበረም። በእኔ ቤት ሕልም ያሳለመኝና በመጥፎ የተረጎምኩት በመሆኑ ሰላምም ምቾትም ነስቶኛል። የመዝጊያ አጀንዳውን አንቀዥቅዤ ለመጨረስ ሞከርኩ። በመቀጠልም ተገቢውን መሰናበት እንኳን ሳልፈጽም ወደ መኪና ከነፍኩ። የመገናኛ አቋራጭ መንገድ በመጠቀም አዲሱ በአደይ አበባ ስታዲየም መንገድ ላይ ብቅ አልኩኝ። ወቅቱ ክረምት ነበርና ሰማዩ ጠቁሮ በከፊል ዝናብ እየጣለ ነበር። ከኤድና ሞል ቁልቁል ወደ ታች ወደ ዋናው የቦሌ መንገድ ከነፍኩ። ዋናውን የቦሌ መንገድ ይዤ እስከ ቦሌ ማተሚያ ቤት ቀጥታ ነድቼ ከማተሚያ ቤቱ ጀርባ ከሚገኘው ሆስፒታሉ ደረስኩ። ለሰባት ሰዓት ሩብ ጉዳይ 15 ደቂቃ አርፍጄ ነበር። በሙሉ የሀገራችን እውቀት የተዋቀረው የልብ ቀዶ ጥገና ቡድን ዛሬም አዲስ ፈተና ለመጋፈጥ ከበን ተገኘን። ዛሬ ስድስት ባለሙያዎችን ያካተተው የቀዶ ጥገና ሶስት ሴቶችና ሶስት ወንዶችን በመያዝ የጾታን እኩልነትና የሴቶችን እኩል ተሳትፎ በዚህ ትልቅ ሙያ ላይ ተንጸባርቋል። የልብንና የሳንባን ስራ ተክቶ የሚሰራው ማሽን በመዘወር ሲስተር ሀያት በተጠንቀቅ ተሰይማለች። የልብ ቀዶ ጥገና ሰመመን በመስጠት መሪ ሐኪም ዶክተር ሰናይት ትታያለች። የቀዶ ጥገናውን መሳሪያዎች በማሰናዳት እና ቀዶ ጥገናውን በማገዝ ሲስተር ብሌን ቆማለች። በመጨረሻም ከቀኑ 8 ሰዓት ሲሆን የቀዶ ጥገና የመጀመሪያው ክፍል የሆነውን ደረት የመክፈት ስራ ጀመርን። አንድ ሁለት እየተባለ የለመድናቸውን ሁለት ቀዶ ጥገናዎች በአንድ ታካሚ ላይ በእርጋታ መከወን ቀጠልን። ሰዓቱም ቀስ በቀስ ነጎደ። በቀዶ ጥገናውም ብዙ ተጓዝን። አንድ ሁለት ጊዜ በቁጣና በጩኸት ማንባረቄ ትዝ ይለኛል። ለዚያም ይቅርታ ጠይቄ ወደ ቀልቤ ለመመለስ ሞክሬያለሁ። አሁን ላይ ሁለቱንም ትልልቅ ስራዎች ጨርሰን ልብም ሳምባም ወደ ተፈጥሯዊ ስራ ማስጀመር ቀጠልን። የልብም የሳምባም አቀባበል ጥሩ ሆነ። ከሰው ሰራሽ ጊዜያዊ ማሽን በሰላም አላቀቅን። በመጨረሻም ያለ መድኃኒት እርዳታ የከፈትነውን ደረት ዘጋን። ከምሽቱ 2 ሰዓት ሲል ስራችን ሙሉ በሙሉ በስኬት ተጠናቆ ጽኑ ታማሚ ክፍል ደረስን። ለቤተሰብም በሰላም መጠናቀቁን ካበሰርን በኋላ ታካሚያችንን ያለምንም ችግር ጽኑ ታማሚ ክፍል አደረስን። የሀገራችን የልብ ቀዶ ጥገና ቡድን በ4 ዓመት ጉዞ ውስጥ አሁን ላይ በሀገራችን እውቀት በአዋቂዎች ላይ በሚደረግ የልብ ቀዶ ጥገና ያልነካውንና ያልደፈረውን ማግኘት ያስቸግራል። ጉዟችን መዳረሻ እስከሌለው ድረስ መገስገሳችን ይቀጥላል።